በብዙ መልኩ ሊተዋወቁ ሊሸጡ የሚችሉ በዛ ያሉ የቱሪዝም ሀብቶች ያሏት ኢትዮጵያ የዘርፉን አንጡራ ጸጋ በተፈላጊው መጠን መጠቀም አልቻለችም። ተሰርቶ ባለቀው የኢትዮጵያ ቱሪዝም ጥቂት እሴት ብቻ በመጨመር ይበልጥ የማሳደግና የማስተዋወቁ ስራ የመንግስትና የግሉ ዘርፍ የአጋርነት እጅ አላረፈበትም። ይልቁንም ለመንግስት ብቻ በስፋት የተለቀቀ መስሏል። በመንግስትና በግሉ ዘርፍ በኩል ያለው ጥረትም ተናጥላዊ ነው። ይህ ደግሞ ኢትዮጵያ ከየትኛውም የአፍሪካ ሀገራት ጋር የሚስተካከል፣ አንዳንዴም የሚበልጥ የቱሪዝም ሀብት ይዛ ሳለ ከጥቂቶቹ በስተቀር መዳረሻዎቿ ከጎብኚ ዓይን የተሰወሩና ከገቢውም ረብ ያለው ነገር ሊያበረክቱላት ያልቻሉ ሆነዋል። ፋና ቴሌቪዥን ይኸው የቱሪዝም ዘርፉ የመንግስትና የግል አጋርነት ወይም public private partnership በታሪካዊና ተፈጥሯዊ ቅርስና ሀብቶች በተከበበች ሀገር ኢትዮጵያ እንደምን ተዳከመ ሲል የጠየቃቸው የዘርፉ አካላት በችግሩ በኩል መፍትሄውን የያዘ ምልከታ አጋርተዋል።
ከቱሪዝም ጋር በተያያዘ ተሞክሮች የሉንም። አንዳንድ ደግሞ የማያላውሱ ደግሞ ህጎችም አሉ። ለምሳሌ ስንት national park አለን? 20 ምናምን national park ኦች አሉ። በጣም ብርቅ የሆኑ ሊጎበኙ የሚችሉ ቦታዎች አሉ። ግን እነዛ accessible ናቸው ወይ? እየተጎበኙ ነው ወይ? Infrastructure አላቸው ወይ? ሆቴል አላቸው ወይ? የቴሌ መስመሮች በተመሳሳይ ሁኔታ ሌሎች ሌሎች ነገሮች አሏቸው ወይ ስትል የሉም። እንደውም ከጊዜ ወደ ጊዜ national park ኦቻችን የነበራቸውን ውበትም ስፋትም ጥልቀትም እየቀነሰ እየቀነሰ ነው የመጣው።
Example፣ አርባ ምንጭ ነጭ ሳር ፓርክ አይገባበትም። የዛሬ የሚያሳዝን እኔ ልጅ ሆኜ መኪና የዛሬ 20 ዓመት 30 ዓመት መኪና ይገባበት ነበር። የፈለገው መኪና ወላ ዴክስ ሁሉ ይገባበት ነበር። ዛሬ ተዘግቷል። መንገዱ totally ተዘግቷል። ትኩረትም አልተሰጠበትም። እንስሳቶቹ ጥበቃ የተደረገላቸው አይደለም ያለው። የቅርቤ ነው የምነግርህ። ሌሎች ፓርኮች እነ ማጎ ፓርክ ምናምን ብታያቸው በሙሉ በሙሉ በቃ already እየጠፉ ነው ያለው።
አዲስ አበባም ላይ የሚሰራውና ገጠር የመኪና መግቢያ የሌለበት ቦታ እየሰራ ላለው ሰውዬ unfair የሆነ treatment ነው ያለው። Incentivize ተደርጎ ኢንዱስትሪው እንዲያድግ እየተደረገ አይደለም።
ይህና ሌሎች እስከ መዳረሻ ልማትና እንክብካቤ እንዲሁም እስከ መልካም አቀባበልና መስተንግዶ የዘለቁ ችግሮች ቱሪዝሙን የማያድግ አበባ አድርገውታል ባይ ናቸው አስተያየት ሰጪዎቹ። ፖለቲካዊ ሳይሆን ከሙያዊ የአመራር ተገቢነት እስከ ፋይናንስና መሬት አቅርቦት ያሉ ክፍተቶች ደግሞ ችግሩን ወልደዋልና ማስተካከያ ቢደረግባቸው መፍትሄ መሆን ይችላሉ።
በአነስተኛ ወለድ እቃዎች tax free ተፈቅዷል ሲገባ ብድር ለምሳሌ እኛ ሎጅ ማለት ምን ማለት እንደሆነ ለምሳሌ የማይገነዘብ ሰው አለ። ዝም ብሎ በቃ ሳር ነው ብሎ ይላል። እንዴት አድርጎ እንደተሰራ፣ እንዴት እንደተገነባ፣ ከዛ እንዴት modify አድርገን ወደ traditional እንዳዞርን፣ የአካባቢ ከውጭ ምንዛሬ ነፃ አድርገን ወንበር ጠረጴዛውን አገር ውስጥ ነው ያሰራነው፣ አልጋውን አገር ውስጥ ነው ያሰራነው፣ ወጣቶቹ ስራ እድል አግኝተዋል። ይሄን ነገር ማያገናዝብ አመራር ነው ያለው። ባንኮችም ማያገናዝበዋል።
በ17 እና በ18% interest rate ተበድረህ season ጠብቀህ ለምትሰራው ስራ የኢትዮጵያን ቱሪዝም ለማሳደግ በጣም ከባድ ነው የሚሆነው። እና I think banking system ኡ ኢንዱስትሪው ላይ serious የሆነ እይታ፣ አዲስ እይታ ያስፈልገዋል ብዬ አምናለሁ።
ገንዘብ ሲበደር የውጭ ምንዛሬ ያስገኝላል ወይ፣ ምን ያክል የስራ እድል ይፈጥራል ተብሎ ታቅዶ መንግስት እያበረታታ ይሄን ሊሰራ ይገባል። ሁለተኛ ተሽከርካሪ የተፈቀደው ሶስት ተሽከርካሪ ምናምን ነው የተፈቀደው። አዳዲስ መኪናዎች ቆመዋል። በቃ ስራውን እየታየ ማን ነው የውጭ ምንዛሪ የሚያስገባል፣ የትኛው company ነው ጥሩ የሚሰራው ተብሎ ታይቶ ተሽከርካሪዎች ያለ ገደብ ሊፈቀዱ ይገባል። ለአንዳንዱ ይፈቀዳል። 300 400 መኪና የተፈቀደላቸው አሉ።
ከዚህ የተነሳ ዘርፉ አዳዲስ ባለሀብቶችን መሳብ እንዳይችል ይልቁንም ተፈሪ ሆኖ እንዲቆይ እንዳደረገው መመልከት ይቻላል። ይህ ካልተስተካከለና የመንግስትና የግል አጋርነቱን ተግባራዊ ማድረግ ካልተቻለ የመዳረሻ ልማቱን በተለይም ራቅ በሚሉት መዳረሻዎች መፍጠር ስለማይቻል በስም ብቻ የሚታወቁ የቱሪስት መዳረሻዎች ተመልካች አልባ መሆናቸው አይቀሬ ነው።
አፋር አካባቢ ብትሄድ እና አርታሌ እና ሀመዴላ እና አለሎቤድ አንድ ድንኳን የላቸውም። ባሌ mountain ላይ በምትወጣበት ጊዜ ያንን የመሰለ ዓለም ላይ የሌለ ቦታ ላይ አንድ ቤት ናት ያለችው፣ በጣም በተወሰነ room። ጅማ ብትሄድ ያንን የመሰለ ጫካ፣ ያንን የመሰለ እንትን እያለው ምንም ነገር የለንም። South ብትሄድ እነ ኦሞ Valley እነ ምናምን ልነግርህ ልጠቅስህና ወንጪ 100 ምናምን ኪሎ ሜትር እዚህ ጋር አንድ ድንኳን የለንም።
ኢትዮጵያ በ2025 ከአፍሪካ አምስት ምርጥ የቱሪዝም መዳረሻዎች አንዷ የመሆን እቅድ አላት። ይህንን ለማሳካት ያስችላት ዘንድም ተጠሪነቱ ለጠቅላይ ሚኒስትር ጽሕፈት ቤት ሆኖ በአደረጃጀትም ሆነ በፋይናንስ ራሱን የቻለ ቱሪዝም ኢትዮጵያ የተሰኘ ተቋም እንዲቋቋም ተደርጓል። የግል አጋርነቱ በሀገር ውስጥም ሆነ በዓለም አቀፍ ደረጃ የቱሪዝም ዘርፉን እንዲቀላቀል ስራዎች መጀመራቸውንም ተቋሙ ገልጿል።
ለምሳሌ የኢትዮጵያ አየር መንገድ በአመቱ ውስጥ ከ10 ሚሊዮን በላይ ትራንዚት ቱሪስቶች ያልፉበታል። ስለዚህ ይህንን ለመተግበር የግል ባለሀብቱን ያሳተፈ፣ በተለይም ባለድርሻ አካላት፣ የ tour የአስጎብኚ ድርጅቶችን፣ የሆቴሎች association ኖችን፣ አዲስ አበባ ሆቴሎች association፣ እነዚህን ያቀፈ working group አለ። ይሄ working group በአይስላንድ ሄዶ ተሞክሮ ቀምሮ event organization ኖች ጨምሮ ትልልቅ ጠንካራ የሆኑ ጨምሮ develop ተደርጎ ወደ ስራ ተገብቷል። ይሄ ማሳየው ምንድነው? የ collaboration መነሻው ነው። በትብብር አሁን የመስራት ጅማሬዎች አሉ።
መንግስት የውጭ ቀጥታ ኢንቨስትመንትን በሰፊው ለማግኘት የቱሪዝም ዘርፉን ሽርክና ለሀገር ውስጥም ሆነ ለውጭ ባለሀብት የተመቸ ማድረግ ይፈልጋል። ቱሪዝም ኢትዮጵያም ቀደም ሲል የተጠቀሱትን ችግሮች የሚቀርፍ የአሰራር መመሪያ ተግባራዊ በማድረግ ላይ ነኝ ብሏል። ቱሪዝም ኢትዮጵያም ቀደም ሲል የተጠቀሱትን ችግሮች የሚቀርፍ የአሰራር መመሪያ ተግባራዊ በማድረግ ላይ ነኝ ብሏል። ተቋሙ የፋይናንስና የመሰረተ ልማት ችግሮቹን ለመፍታት ያስችለው ዘንድ የቱሪዝም ፈንድ የማደራጀት ኃላፊነትም አለበት።
በድጎማ የሚገኙ ገቢዎች አሉ፣ በስጦታ የሚገኙ ገቢዎች አሉ፣ ከመንግስት በድጎማ የሚሰጥ አለ። ራሱ ደግሞ income generate አድርጎ ከሚያመጣው ይሰበሰባል። ይሄ ተመልሶ ወዴት ነው የሚሄደው? መዳረሻዎችን የማልማት፣ infrastructure ኦችን የማስተካከል፣ የገበያ ስራዎችን የማጠናከር ስራ ይሰራል ማለት ነው። ስለዚህ መንግስት ካቀዳቸው ተግባራት አንጻር በዋናነት እኛ ትልቁና መንግስትም ትኩረት ሰጥቶ በቱሪዝሙ ላይ የሚሰራው public private partnership ላይ ነው ማለት ነው።
ይህ ሁሉ ሲሆን ሰላም ያስፈልጋል። የጓዳውን ሰላም ያጸና ብቻ ነው ወደ ቤት ግቡልኝ ማለት የሚችለው። ይሁንና ሰላም ለቱሪዝም ብቻ ሳይሆን ቱሪዝምም ለሰላም መስፈን ዋጋ አለውና በተሻለ አመራርና አጋርነት የተቃኘ የቱሪዝም እንቅስቃሴን መፍጠር ያስፈልጋል።